ለረጅም ጊዜ፣ like very long time፣ ብዙ ሰው ስለ ስራዬ ይጠይቀኛል። ምን ትሰሪያለሽ? እንዴት አድርገሽ ነው የምትሰሪ? እና አንዳንዴም እናገራለሁ። የራሴ ድርጅት አለኝ እና ትልቅ ድርጅት ነው። ልብስ ሰርቼ ዲዛይን ማድረግ ነው የጀመርኩት፣ ግን ያው ለትልልቅ ሴቶች plus size ልብሶች ዲዛይን አደርግ ነበር እና እስካሁን እሸጣለሁ። ግን designing team አለኝ አሁን እና ለወንዶችም ጀምሬያለሁ የወንዶች collection። እና ግን ትልቁ ስራ፣ I think ትልቁ portion ከኔ ገቢ ኢንተርኔት ላይ ነው እና ቴክኖሎጂ ውስጥ website ኦች መስራት እና platform መስራት እና አሁን አዲሱ ነገር Web3 metaverse የሚባል እዛ ውስጥ ነው invest የማደርገው። ለብዙ ሰው አዲስ ሊሆን ይችላል። ኢንተርኔት በሙሉ እንግዲህ በጣም የተለመደ ነገር አይደለም ኢትዮጵያ ውስጥ ወይንም ያው የእኛ community ውስጥ። ግን እሱን ከማስረዳ ብዙ ጥያቄዎቹን ዛሬ እንደዚህ በ Q&A ብመልስ ይሻላል። እና ብዙ አይነት ጥያቄዎች ነው ስለ ስራዬ እና ስለ እንዴት አድርጌ ድርጅት እንደምመራ ምናምን ብዙ ጥያቄዎች ነው ያገኘሁት። ግን አንዳንዶቹን collect አድርጌ አሁን እስቲ መልስ ለመስጠት ፈልጋለሁ። Okay, I think የመጀመሪያው ጥያቄ እንዴት አድርጌ ነው የራሴን ድርጅት የጀመርኩኝ? እኔ ምንም ስለ entrepreneurship፣ ስለ የራስ ድርጅት ምንም የተማርኩት ትምህርት የለም። እኔ medical ትምህርት ቤት ነው የሄድኩኝ። እሱም እናትና አባቴ ስላሉኝ ነው። ከዛ እሱን ጨርሼ እነሱን አስደስቼ ማለት ከዛ የራሴን ስራ ጀመርኩኝ። እኔ ለሰው ተቀጥሬ መስራት የምችል አይነት ሰው አይደለሁም። ራስ መፈላሰፍ፣ creative ነኝ። ብዙ አይምሮዬ ውስጥ የማስብ ነገር አለ እና በጣም simple ከተናገርኩኝ entrepreneurship ብዙ ሰው ይጠይቀኝ፣ እንዴት አድርገሽ ነው እንደዚህ ያደረግሽው? I don't know። ይሄ ነው ብዬ የምነግራችሁ ነገር የለም። ግን አንድ ነገር መንገር የምችል just idea፣ እዚህ ያለ idea ተነስቶ መስራት ነው። ትንሽ በትንሹ፣ step by step። ያለበለዚያ አይሆንም። Never, just ማድረግ ነው። Do it። በቃ እሱ ነው የኔ tip። ሀሳብ አላችሁ፣ በአቅማችሁ ቀስ በቀስ ተጀምሮ ከዛ consistency፣ መቀጠል መቀጠል፣ መደጋገም መደጋገም፣ ከዛ ቀስ ብሎ ያድጋል። አንዳንድ ድርጅት በ1 ዓመት ውስጥ ያድጋል። አንዳንድ ድርጅትም በ10 20 ዓመት ውስጥ ነው አንድ ቦታ የሚደርሱት። ግን consistency is key። ስለዚህ መደጋገም፣ በየቀን hope መያዝ እና በራስ መተማመን፣ especially ሌላ ሰው ባያምንም በራስ መተማመን መቻል አለባችሁ። እና የራስ belief ከሌለ it's useless። በየቀን ስንቴ ነው ጠዋት እየተነሳው እስካሁን ድረስ እኔ የምሰራው ይሄ አይረባም፣ it's nothing፣ ይሄን ሁሉ አመት ሰርቼ እስካሁን የፈለግኩበት ቦታ አልደረስኩም ብዬ ራሴን ያው የሚያስጨንቀኝ ጊዜ አለ። ግን still ከትንሽ ጊዜ በኋላ ደግሞ like እዚህ ቦታ ደርሼ እንደገና ማቆም አልችልም። እኔ በዚህ idea በእኔ ፕላን አምናለሁ ብዬ ቀጥዬ ነው የምደርሰው ማለት ብዬ ራሴን አጽናናለሁ። So ቀላል አይደለም፣ ግን the key ምስጢሩ is just do it፣ ተነስቶ መስራት። ሀሳብ ከራሱ አይነሳም፣ አንድ ሰው ማድረግ አለበት። እና ያው that's it የኔ secret። ምንም ትምህርት አልተማርኩም፣ ምንም course nothing አልወሰድኩም። እና ኢሎን ማስክ የቴስላ አለቃ ማለት አንዴ ሰው ሲጠይቀው motivational words አለክ ለኛ ብሎ ሲጠይቁት motivational words ካስፈለጋችሁ entrepreneur አትሁኑ አለ። እና እውነት ነው። ራስ የራስ motivation መሆን ያስፈልጋል እንጂ ከሌላ ሰው motivation ከተፈለገ አይደረስም። Because ወደ ላይ ሲሄድ ሲሄድ በጣም it's tiring, especially mental በጣም ከባድ ነው። So በራስክ ወይንም በራስሽ ካላመንሽ it's useless።
እዛ አንድ ቦታ ያ ሰው የሚያቆምበት ቦታ ይደርስና የ mental drive ነው ወደፊት የሚገፋፋ። የ mental drive ከሌለ it's not doable. Okay, challenges፣ ምን አይነት challenges ነበር? ያው የራስ ድርጅት ሲጀመር መአት ናቸው፣ መአት። በዚህ ቪዲዮ ውስጥ መናገር የምችል አይነት ብዛት ነው ማለት። I think especially እኔ experience ስላልነበረኝ እና ማንም ሰው አጠገቤ እንደዚህ አይነት experience ያለው ሰው አልነበረም። ስለዚህ ለእኔ በእምነት ነው እስካሁን ድረስ ያለሁት፣ በራሴ ስለምተማመን። እኔ የሰራሁት አይነት ስራ ከዚህ በፊት ሰው ሰርቶ አያውቅም። So ሁሉ ነገር ያለ example ነው የምሰራ፣ ግን በራሴ creativity ሰውን እያሳመንኩኝ፣ ግን ብዙ ሰው የማያምንልሽ ወይም የማያምንልኝም አለ እና እብድ ነሽ፣ ምንድን ነው የምትሰሪ፣ መሳደቡ ምኑ አለ። ግን እኔ ሁሌ ደስ የሚለኝ ከራሴ story፣ ከራሴ እድገት ደስ የሚለኝ ቀስ ቀስ ነው ያደግኩኝ። አሁን ከ0 ወደ 100 like skyrocket የሚሄዱ ሰዎች አሉ። ግን ያው success ሲባል ጥሩ ይመስላል እንደዚህ ሰው ሲያድግ፣ ግን ቀስ በቀስ ሰው ሲያድግ አብሮ feeling ኡ እውቀቱም አብሮ ያድጋል። ስለዚህ ለእኔ ቀስ በቀስ ስላደግኩኝ አብሬ ነው ያደግኩኝ mentally። ስለዚህ እየለመድኩኝ፣ እየወደቅኩኝ፣ እየተነሳው፣ እንደገና እየወደቅኩኝ፣ እየተነሳው፣ አንዳንዴም three step back፣ ስለዚህ ሶስት step ወደኋላ እና አንድ ወደፊት እያልኩኝ በቃ like it's very very tiring፣ ከባድ ነው እና አንዳንዴም የትም እየደረስኩኝ አይደለም ምናምን እንደዚህ እያልኩኝ ያልኩት ጊዜ አለ ለማለት ነው። So it's super hard፣ ግን እነዚህ challenges ም ባይኖሩ እዚህም ቦታ አልደርስም። ስለዚህ እነዚህም የሚያስፈልጉ ነገሮች ናቸው። ብዙ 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 ፍርሃት ነበረኝ ከዚህ በፊት፣ ማለት የዛሬ 10 ዓመት ከሰው ጋር መነጋገር ሁሉ ያስፈራኝ ነበር እና በራሴ አልተማመንም ነበር። ግን በግድ በማድረጌ ለመደ ያ ነገር። ስለዚህ አንድ ነገር ካስፈራ፣ ብዙ ሰው የሚጠይቀኝ ይሄ ነገር ለማድረግ አልፈልግም፣ በጣም ያስፈራኛል ይላሉ። ግን ካላረግሽ ወይም ካላረግ ኬት ትለምዳለህ ወይም ኬት ትለምጃለሽ? So የግድ ነው እሱ። የሚያስፈራ ነገር የግድ ሄዶ መስራት ነው። ደስ ባይልም እና emotional በጣም ከባድ ቢሆን መደጋገም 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 ከዛ ይለምዳል። የፈለገ ነገር ይለምዳል። Like ሰው በዚህ ዓለም ውስጥ it's crazy የሚያደርጉት ነገር፣ ግን more and more ካየን እና ከሰማን አይምሯችን ይለምዳል ማለት ነው። So እንደሱ ነው ማለት እድገት ማለት ይሄ ነው። So ይሄ ነው የኔ advice ለ challenges። እና challenge ፈለግን አልፈለግንም ይመጣል። ስለዚህ be prepared፣ just መኖሩን እወቁ። እሱ ራሱ ግማሽ ስራ ነው።